እምነት ነው። አንድ እምነት ነው፣ እሱም ተዋሕዶ ነው።
የመስቀል በዓል ሲከበር የኢየሱስ ክርስቶስ ስለኛ በመስቀል ከተቀበለው መከራ ቀጥሎ ወደ ሰዎች አእምሮ የሚመጣው የንግስት እሌኒ መስቀሉን ከተቀበረበት ለማግኘት ያደረገችው ተጋድሎ ነው። በተለያዩ የዓለም ክፍሎች ባሉ አብያተ ክርስቲያናት ቅድስትና ንግስት የሚል ስያሜ ያላት ንግስት እሌኒ ማን ናት? ንግስት እሌኒ የተወለደችበት ዓመተ ምሕረትና የትውልድ ቦታ በትክክል ባይታወቅም ኢዮሲቢያስ የተባለ ጳጳስና የታሪክ ጸሐፊ የትውልድ ዘመኗን እንደጻፈው የኢየሱስ ክርስቶስ መስቀልን ፍለጋ ስትሄድ የ80 ዓመት ሴት እንደነበረች ጠቅሶ ጉዞ የጀመረችው እንደ አውሮፓውያን አቆጣጠር በ326 እስከ 328 ባለው ጊዜ በመሆኑ የተወለደችበት ዓመተ ምህረት ከ246 እስከ 248 እንደሚገመት ጽፏል። ስለ ንግስት እሌኒ የትውልድ ቦታ ፕሮኮፒስ የተባለ የስድስተኛው ክፍለ ዘመን ጸሐፊ በቢታንያ መወለዷን ገልጾ ለዚህም እንደ ማሳያ የተጠቀመው ንግስቲቱ ከሞተች በኋላ ልጇ ቆስጠንጢኖስ የከተማዋን ስም በስሟ በመቀየር ሄሊኖፖሊስ ብሎ ሰይሞታል። ይህም የትውልድ ስፍሯ በቢታንያ ለመሆኑ እንደ ማሳያ መሆኑ ይታመናል። ሌላኛው የቤዛንታይን ታሪክ ጸሐፊ ሴሪል ሜንጎ የከተማው ስያሜ የተቀየረው ለንግስቲቱ ክብር ሲባል እንጂ የትውልድ ስፍሯ ስለሆነ አይደለም ብሎ ይከራከራል። ስለ ልጅነት ሕይወቷ አምብሮዝ የተባለ የሚላን ጳጳስ በአራተኛው ክፍለ ዘመን በጻፋቸው ጽሑፎች ላይ የቤት ሰራተኛ መሆኗን ይገልጻል። Stabularia፣ stable maid፣ የተረጋጋች የቤት ሰራተኛ እያለም ይገልጻታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተጽፎ የሚገኘው የንግስት እሌኒ ታሪክ እንደሚከተለው ነው። እሌኒ ተርቢኖስ የሚባል ሰው አግብታ በፍቅርና በተድላ ትኖር ነበር። ተርቢኖስ የባህር ላይ ነጋዴ ስለነበር ከቤቱ ርቆ አብዛኛውን ጊዜ የሚያሳልፈው መርከብ ላይ ነበር። ተርቢኖስ ለንግድ ሲሄድ እሌኒ ቅጥሯን ዘግታ ከሰዎች ተገልላ የባሏን መምጣት እየተጠባበቀች ትኖር ነበር። ታዲያ አንድ ቀን ተርቢኖስና ጓደኞቹ መርከብ ላይ እንዳሉ ከመካከላቸው አንዱ ተነስቶ እኛ ባህር ለባህር ስንንከራተት ሚስቶቻችን ግን ከሌላ ወንድ ጋር ይማግጣሉ ብሎ ተናገረ። በዚህ ጊዜ ተርቢኖስ የሚስቱን ንጽሕና ጠንቅቆ ያውቅ ነበርና የኔ ሚስት ይህን አታረግም ብሎ ተከራከረ። የተርቢኖስ ጓደኛ ያንተ ሚስት ከማን ትበልጣለች ብሎ ሞገተው። በኋላም እኔ ሄጄ ልፈትናት፣ ሚስት ፈተናውን ከወደቀች ምን ትሰጠኛለህ ብሎ ጠየቀው። ለአፍታ እንኳን የሚስቱን ንጽሕና የማይጠራጠረው ተርቢኖስ ነግጄ ያተረፍኩትን፣ ቆጥቤ ያኖርኩትን ሀብቴን፣ ወረቴን ሁሉ ውሰድ አለው። በዚህ ተወራርደው ያ ነጋዴ ከመርከብ ቀድሞ ወደ እሌኒ ቤት አቀና። ቅጥሯን ዘግታ ከሰው ተገልላና ተሸሽጋ የምትኖረውን እሌኒን ግን ማግኘት አልቻለም። የእሌኒን ገረድ አስጠርቶ እሌኒን ጥሪልኝ፣ መልእክት ልንገራት አላት። ገረዲቱም እመቤቴ ከሩቅ አገር የመጣ ሰው መልእክት ላንቺ አለኝ ልንገርሽ ይልሻል አለቻት። እሌኒም ይህን ስትሰማ ተቆጣች። ከመቼ ወዲህ ነው ባሌ በሌለበት ሰው ማናግር፣ ወግጅልኝ አለቻት። ገረዲቱም ለነጋዴው የእሌኒን እምቢ ማለት ነገረችው። ነጋዴው ተስፋ አልቆረጠም። ሰራተኛዋን በወርቅ ይደልላት ያዘ። እሌኒና ተርቢኖስ ብቻ የሚያውቁትን አንድ ምልክት ብትሰጭኝ ከዚህ ከያዝኩት ወርቅ እሰጥሻለሁ አላት። ለክፋታቸው ዘዴን ያሰሉ ጀመር። በኋላም መርከብ መጣ፣ ነጋዴዎች ወደ ከተማው ገቡ ብሎ የሐሰት ወሬን እንዲያወራ ተስማሙ። ገረዲቱም ለእሌኒ መርከብ መምጣቱን ስትነግራት እሌኒም ገላዋን ልትታጠብ ከአንገቷ የማይለያትን የአንገቷን ሐብል አውልቃ አኖረች። ሰራተኛዋም የአንገት ሐብሉን አንስታ ለዛ ነጋዴ ወስዳ ሰጠችው። ያ ክፉ ሰው የአንገት ሐብሉን ይዞ ወደ መርከብ ተመለሰ። ለተርቢኖስም ሚስትህን ወድጃት ወዳኝ ለምጃት ለምዳኝ ይህን ሐብል ስጦታ ሰጠችኝ ብሎ አሳየው። የተርቢኖስ ልብ ተሰበረ። የሚወዳትና የሚያምናት ሚስቱ እንደከዳችው አመነ። ተርቢኖስ ቤቱ ሲደርስ እጅግ አዝኖና ተክዞ ነበር። በሁኔታው ግራ የተጋባችው እሌኒ ምን እንደሆነ ብትጠይቀው እንደከሰረና ምንም እንደሌለው ነገራት። ሀብት ንብረት ኃላፊ ጠፊ ነው ብላ አጽናናችው። እርሱ ግን ከዚህ መኖር አልፈልግም፣ ወደ ሌላ ሀገር መሄድ ፈልጋለሁ አላት። እከተልሃለሁ አለችው። በጉዞ ላይ እንዳሉ ተርቢኖስ ልቡን ሰቅዞ የያዘውን እውነት ተነፈሰ። እሌኒ ከጓደኛው ጋር መማገጧን፣ የአንገት ሐብሏን አውልቃ እንደሰጠችው ነገራት። ሲያምናት እንደከዳችው፣ ሲወዳት እንደጠላችው በቁጭት ተናገረ። እሌኒም የተፈጠረውን ልታስረዳው ሞከረች። አንድ ሰው መልእክት አለኝ ብሎ ሊያገኛት እንደሚፈልግ ገረዲቱ እንደነገረቻት፣ እርሷም ተቆጥታ መመለሷን፣ የተባለውን ሰው በዓይን እንኳን አለማየቷን ተናገረች። የተርቢኖስ ልብ ለሁለት ተከፈለ። እንዳያምናት ያ ጓደኛው ያሳየው አንገት ሐብል አለ። እንዳይነቅፋት እሷ የኔ እውነት ብላ የነገረችው ነገር አለ። ተርቢኖስም ስራሽ ይግደልሽ፣ ስራሽ ያድንሽ ብሎ ክፍት በሆነ ሳጥን ውስጥ ቆልፎ ወደ ባህር ወረወራት። እውነት ካንቺ ከሆነች ከዚህ ባህር ትወጫለሽ፣ ከዋሸሽም ትሰምጫለሽ አላት። ሳጥኑም ተንሳፎ ሄዶ የሮም መኮንን በኋላም የሮም ንጉስ ወይም ቄሳር ወደ ሆነው ክሎረስ ተቀምጦበት ወደ ነበረው የባህር ዳርቻ ደረሰ። ክሎረስም ሳጥኑን ከፍቶ ሲያይ እጅግ የተዋበችና መልከ መልካም ሴትን ተመለከተ። በኋላም አግብቷት ቆስጠንጢኖስ ተወለደ። ነገር ግን ትዳራቸው አልዘለቀም። ሌላ ልጅ ለመውለድ እሌኒን ትቶ ሚስት በማግባቱ ቆስጠንጢኖስን የማሳደግ ኃላፊነት እሌኒ ላይ ወደቀ። በ3ኛው መቶ ክፍለ ዘመን መገባደጃ የሮም ኢምፓየር የወደቀበትና አንዳንድ የሮም ግዛቶች በወራሪዎች እጅ የተያዙበት ዘመን ነበረ። በ4ኛው ክፍለ ዘመን የሮም ኢምፓየር መሰነጣጠቅ ጀመረ። በምዕራብ ያለውን ግዛት የቆስጠንጢኖስ አባት ክሎሮስ ያስተዳድር ነበረ። ከአራተኛው ክፍለ ዘመን ከ200 ዓመት አስቀድሞ ሐዋርያው ጳውሎስ በሮም ግዛቶች በቆስጠንጢንያ፣ በደማስቆ፣ በሮም የተዘዋወረ ወንጌልን ከሰበከ በኋላ በሮም አንገቱን ተቀልቶ መስዋዕትነት ተቀብሏል። ያቺ ጳውሎስ የክርስቶስን አዳኝነት የመሰከረበትና ወንጌልን ዘርቶ መስዋዕት የሆነበት ምድር ከዘመናት በኋላም የክርስቲያኖች የደም መሬት ነበረች። በሮም ኢምፓየር የክርስትና እምነትን ማራመድ ከመከልከሉም ባሻገር ይህን እምነቱን የሚከተሉ ምዕመን እንደ በግ ይታረዱ፣ ለአናብስት ይወረወሩ፣ ከነ ሕይወታቸው ወደ እሳት ይጣሉና በመስቀል ይሰቀሉ ነበር። ነገር ግን ነገስታት የክርስትናን እምነት ማጥፋት አልተቻላቸውም። እምነቱ ከመጥፋት ይልቅ እያበበ እና የብዙሃን ልብ እየገዛ መጣ። በ4ኛው ክፍለ ዘመን መጀመሪያ ላይ 10% የሚሆነው የሮም ኢምፓየር ሕዝብ በድብቅ ክርስትናን ተቀብሎ ይኖር ነበረ። ሃይማኖታዊ ተግባራትንም በዋሻና በተራራ ጫፍ ላይ ይከውን ነበረ። ወንጌልም ለታላላቅ ሰዎችና ከበርቴዎች ሳይቀር ይሰበክ ጀመር። ንግስት እሌኒም ወንጌልን ታነብ ነበርና በአምላኳ ፍቅር ወደቀች። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ኃጢአትና በደል ሊደመስስ ወደ ምድር መምጣቱንና መከራ መቀበሉን አመነች። ከዚያ ጊዜ ጀምሮ ቅድስቲቱን ሀገር የመጎብኘት ምኞት አደረባት። በወቅቱም በሮም ኢምፓየር በክርስቲያኖች ላይ ስለሚደርሰው ግፍና በደል ብሎም ስለ ክርስትና እምነት አርነት አብዝታ ትጸልይ ነበር። ንጉስ ክሎሮስ በጦርነት ላይ እንዳለ ከሞተ በኋላ ልጁ ቆስጠንጢኖስ የአባቱን ምትክ ተክቶ መንበረ ስልጣኑን ተቆናጠጠ። ካላባት ያሳደገችውን እናቱን ንግስት እሌኒም ንግስት አድርጎ በክብር አስቀመጣት። የቆስጠንጢኖስ ህልም የተዳከመውና የተሰነጠቀውን የሮም ኢምፓየር አንድ ማድረግ ስለነበረ ወታደሩን ይዞ በጠላት እጅ የወደቁትን የሮም ግዛቶች ለማስለቀቅ ወደ ጦርነት አመራ። ንግስት እሌኒም ልጇ ጦርነቱን በድል አጠናቆ በሕይወት እንዲመለስ አምላኳን ትማጸን ነበር። የቆስጠንጢኖስ ጦር ከሰፈረበት ቦታ ላይ ሰማይ አስገመገመ። ወታደሮች ወደ ሰማይ አንጋጠው ቢመለከቱ ያልተለመደ ቅርጽ ከሰማይ ታየ። ይህ ቅርጽ የመስቀል ቅርጽ ነበረ። ወደ ከባድ የጦርነት አውድማ ለመግባት ባለበት ዋዜማ ላይ ቆስጠንጢኖስ በራእይ መላእክት ስሙን ጠራው። በሰማይ የታየውን ምልክት ይዞ ቢዋጋ ጠላቶቹን መርታት እንደሚችል በህልሙ ተመለከተ። እሱም ይህ አምላክ ትእዛዝ እንደሆነ አምኖ ተቀበለ። ቆስጠንጢኖስም ለመጀመሪያ ጊዜ የመስቀል ምልክትን ይዞ ተዋጋ። ጦርነቱንም በድል አጠናቀቀ። ጠላቶቹም አፈገፈጉ። ከጦርነት ከተመለሰ በኋላ በሮም ኢምፓየር የክርስትና እምነት በነጻነት እንዲመለክ አደረገ።
እሱም የመጀመሪያው ክርስትናን የተቀበለ የሮም ቄሳር ሆነ። ከላይ እንደተገለጸው ንግስት እሌኒ ወንጌልን ማንበብ ከጀመረችበት ጊዜ አንስቶ ኢየሱስ ክርስቶስ በአካል የተገለጠበትን ቅዱስ ስፍራ ማየት ትሻ ነበር። የመስቀሉንም አዳኝነት ትሰማ ስለነበር መስቀሉ ያለበትን ቦታ ለመፈለግ በልጇ ወታደሮችና ባለሟሎች ታጅባ ወደ ኢየሩሳሌም አቀናች። በጉዞዋም በአይሁድ የተደበቁና የፈራረሱ ታሪካዊ ቦታዎችን እየፈለገች ታንጽ ነበረ። የመንፈሳዊ ጉዞዋ ዋነኛ ምክንያት የነበረው የኢየሱስ ክርስቶስ መስቀል ነበርና በከተማዋ አሉ የሚባሉ አዋቂዎቹን የመስቀሉን መገኛ ትጠይቅ ጀመር። መድኃኒታችን ኢየሱስ ክርስቶስ ሰውና አምላክን ሊያስታርቅ በምድር ላይ በተገለጠበት ጊዜ አይሁድ በሐሰት ክስ ካለ ወንጀሉ በግፍ ሰቅለው ከገደሉት በኋላ በስሙ ብዙ ተአምራቶች ይደረጉ ነበር። የመስቀሉን አዳኝነትና ፈዋሽነት የተረዱት አይሁድ በቅናት ተነሳስተው የኢየሱስ ክርስቶስን መስቀል እንዲቀበርና የተቀበረበት ቦታም የከተማው ሕዝብ ሁሉ ቆሻሻ እንዲጥልበት በአዋጅ አስነገሩ። ይህ ከሆነ ከ300 ዓመት በኋላ ነበር ንግስት እሌኒ የመስቀሉን ዱካ ማፈላለግ የጀመረችው። ነገር ግን ለ300 ዓመት የቆሻሻ መከመሪያ የነበረው ስፍራ ወደ ተራራነት ተለውጦ ነበርና መስቀሉን ማግኘት በቀላሉ አልቻለችም። በሀገሩ አሉ የሚባሉ የታሪክ አዋቂዎችን እያፈላለገች የመስቀሉ መገኛን ያውቁ እንደሆነ ትጠይቅ ነበረ። በኋላም ኪሪያኮስ የሚባል አረጋዊ መስቀሉን የምታገኝበትን መላ ነገራት። እንጨት አቁመሽ አንድጂ፣ እሱም ላይ ዕጣን ጨምሪ አላት። እሷም እንደታዘዘችው አደረገች። እርጥቡንም ደረቁንም ባንድ ደምራ በማቃጠል ዕጣን ጨመረች። የዕጣኑም ጢስ ወደ ሰማይ ወጥቶ መስቀል ያለበትን ቦታ ጠቆማት። ንግስት እሌኒም የጭሱን ምልክት መሰረት በማድረግ መስከረም 17 ቁፋሮን አስጀመረች። ነገር ግን ለ300 ዓመት የተከመረ ተራራ ቁፋሮ ለ7 ወር ፈጀባት። አይሁድ የኢየሱስ ክርስቶስ መስቀል ከሁለት ወንጀለኞች ጋር አብረው ቀብረውት ነበርና የኢየሱስ ክርስቶስ መስቀል ለመለየት የመጀመሪያ የተገኘውን መስቀል በደዌ የተያዙ ሰዎች ቢዳስሱት አላዳናቸውም። ስለዚህ ይህ የጌታዬ መስቀል አይደለም፣ ቁፋሮ ይቀጥላለች። ሌላኛ ሁለተኛ መስቀል ተገኘ። ይሄኛውም ፈዋሽ አልነበረም። ቁፋሮ ቀጠለ። በመጋቢት 10 የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ለ300 ዓመት ከተቀበረበት ተገኘ። ቢዳስሱት እውሮች ዓይናቸው በራ፣ በደዌ የተያዙ ካልጋቸው ተነሱ፣ አንካሶች ተተረተሩ፣ ጎባጦች ቀኑ። በዚህም የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ሶስተኛው እንደሆነ ታወቀ። ንግስት እሌኒም መስቀሉ የተገኘበት ቦታ ላይ መቅደስ አሳንጻ ወደ ሮም ተመለሰች። ንግስቲቱ የመጀመሪያዋ የሃይማኖት ተጓዥና የመጀመሪያዋ በመሬት ውስጥ የተቀበሩ ቅርሶች ተመራማሪ በመባል በዓለም ላይ አንጸባራቂ ተግባራትን ከከወኑ እንስቶች ውስጥ በግንባር ቀደምትነት ትጠቀሳለች። ቅድስትና ንግስት እሌኒ የኢየሱስ ክርስቶስ መስቀል በተጠራበት ሁሉ ስሟ ለዘላለም ሲወሳ ይኖራል። በኢትዮጵያ የመስቀል በዓል መስከረም 17 ማለትም የመስቀሉ ቁፋሮ በተጀመረበት ዕለት ታስቦ ይውላል። ይህ የሆነበት ምክንያት መጋቢት 10 መስቀሉ በቁፋሮ የተገኘበት ዕለት የአብይ ጾም ወር በመሆኑ አበው ሊቃውንት በዓሉ መስከረም 17 እንዲከበር ወስነዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል በዓል ታሪካዊና ትውፊታዊ ይዘቱን ሳይለቅ ከዓለም በተለየ መልኩ በደማቅ የሚከወን ክብረ በዓል ነው። የመስቀል በዓል በዋነኛነት የሚታወቀው በደመራ ሲሆን ደመራ ማለት መደመር፣ መጨመር፣ ማከማቸት ማለት ሲሆን እንደ ኪዳነ ወልድ ክፍሌ መዝገበ ቃላት መሰረት ደመራ ደመረ ከሚለው የግዕዝ ቃል እንደወጣ ተገልጿል። ይህም ከላይ እንደተገለጸው ንግስት እሌኒ እርጥቡን ከደረቁ በአንድ መጨመሯን ለማመላከት ነው። መስቀል ሲነሳ ሌላኛው አብሮ መጠቀስ ያለበት ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በኢትዮጵያ መኖሩ ነው። በአጼ ዳዊት ዘመነ መንግስት ወደ ኢትዮጵያ የገባው ግማደ መስቀል ለማስቀመጥ በተለያዩ ቦታዎች የተሞከረ ሲሆን ያረፈበት ቦታ ሁሉ ይንቀጠቀጥ እንደነበር ድርሳናት ያስረዳሉ። አጼ ዳዊት ካረፉ በኋላ በእሳቸው ምትክ የነገሱት ልጃቸው አጼ ዘርዓ ያዕቆብ በራእይ መስቀሌን በመስቀለኛ ቦታ አስቀምጥ፣ አነብር መስቀልየ ዲበ መስቀል በተባሉት መሰረት ግሸን ደብረ ከርቤ የግማደ መስቀሉ ማረፊያ ሆኗል። መስቀል በብሉይ ኪዳን የወንጀለኞች መቅጫ በመሆኑ የመርገም ምልክት ነበረ። ክርስቶስ የአዳምን ዕዳና በደል ሊደመስስ ከአባቱ ከአብ ዘንድ ተልኮ መከራን ተቀበለ። ነቢይ በሀገሩ አይከበርም እንዲሉ አይሁድ አዳኛቸውን አሳደዱት። ትንቢቱ የሚፈጸም ዘንድ በዕፀ መስቀል ስለኛ መከራን ተቀበለ።
ታመመ፣ ሞተ። ጸብን በመስቀሉ ገደለ። በመስቀሉ የዲያብሎስን ራስ ቀጠቀጠ። በሱ ሞት መስቀል የአዲስ ኪዳን የድህነት ምልክት ሆነ። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምናምን ግን የእግዚአብሔር ቃል ነው። ለመላው የክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓልን ተመኘው። ሰላም።